ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ ጋርስ እንዴት ነው? እኔ ጋር ወለከ አልሐምዱ ሹክር። ቤተሰብ ያው ዛሬ ደስ አለኝ እና ደስታዬን ለምን አላካፍላቸውም ብዬ መጣሁኝ ማለት ነው። እሱ ምንድን ነው? የቤቴ ልጅ አንደኛው ወደ አሜሪካ ሄዶ ነበረ ሊዝናናና ሲመጣ ስጦታ አምጥቶ አንበሻበሸኝ ማለት ነው። ለካ ስጦታ ሲሰጡ ብቻ ሳይሆን ሲቀበሉም ደስ ይላል። እና አንድ ሰው ደግሞ አስቧችሁ፣ አስታውሷችሁ፣ አክብሯችሁ ስጦታ ሲያመጣላችሁ በጣም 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 ደስ ይላል። ሱብሃነላህ። እና ደስ አለኝ እኔም አክብሮኝ በሄደበት ለቤተሰቦቹ ሲያመጣ ለእኔም ስጦታ አስቦኝ ይዞልኝ ስለመጣ በጣም ደስ አለኝ። እና ለምን ለቤተሰቦች አላሳይም ብዬ ይኸውና ላሳያችሁ መጣሁኝ ማለት ነው። ያው በዛው ደግሞ እግረ መንገድ subscribe አድርጉ አትርሱኝ። Subscribe ሳታደርጉ አትለፉኝ ማለት ነው ውዶቼ። ምንድን ነው እሱ አንዳንዴ ሰዎች ይጎዷቸዋል አይደል? በተለይ አበሻ ሰውን መጉዳት በጣም ደስ ይለዋል። ለምን እንደሆነ አላቅም። ይሄ ቁም ብፌ ነው፣ ሙሉውን አይደለም ጫፉ ነው እያሳየኋቸው ያለሁት። አንድ አይነት ነው እዚህ ጋር ይሄ ስፍራ ስለሆነ ማለት ነው የምግብ። እዚህ ጋር ደግሞ አጭሩ ብፌ ነው። እቃዎች ሞልቶበታል ላዩ ላይ እና በዛው ላስጎበኛችሁ ብዬ ነው። በእርግጥ እኔ ቤቴ አልቀርጽም ብዙ ጊዜ ማለት ነው። እና ምን ልላችሁ ፈልጌ ነው ውዶቼ፣ አበሻ ብዙ ጊዜ ውድቀታችሁ ይፈልጋል። አይደለም ሰጥቶ ሊያስደስታችሁ ቀርቶ ከእናንተ በምን መንገድ መቀማት እንዳለበት፣ እናንተን በምን መልኩ ማስለቀስ እንዳለበት ነው የሚያስበው የሚያጠነጥነው። እና አላህ ይጠብቀን። ደስታችሁ ስትነግሩት ከሚደሰተው ይልቅ የእናንተ መጥፎ ነገር፣ እናንተ ላይ የደረሰ ጉዳት ሲሰማ የሚደሰት በጣም ብዙ ሰዎች አሉ። የሚያሽቃብጡ አሉ። ከአኖ የሆነ ጉዳት ከደረሰባችሁ ቦታው ላይ እንደተገኘ ሆኖ እንደ አብሮ እንዳወራ ሆኖ የእናንተን ውድቀትን አሽቃብጦ ማዳረስ የሚፈልግ፣ በቃ በውድቀታችሁ የሚደሰት በጣም ብዙ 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 ሰዎች እኔ ስለገጠሙኝ ነው። ያላደረሰበት ግልግል ያውቃል ይላል የሀገሬ ሰውና ለምን እንደሆነ አላውቅም። እኛ እርስ በራስ ከመተባበር፣ ከማደግ፣ ከመዋደድ ይልቅ በውድቀታችን እንደሰታለን። ስናድግ ደግሞ ይከፋናል ማለት ነው። እድገታችን አብዛኞቻችን እንጠለዋለን ማለት ነው። ሱብሃነላህ። ግን እኮ አላህ ሱብሓነሁ ወተዓላ የፈለገውን ያሳድጋል፣ የፈለገውን ዝቅ ያደርጋል። አንድ ሰው ረጅም ስለሆነ፣ ቆንጆ ስለሆነ፣ ፉንጋ ስለሆነ፣ አጭር ስለሆነ አይደለም አላህ የሚያሳድገው። የፈለገውን ይረዝቀዋል። አንዳንዴ አንዳንዱ ሰርቶ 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 ምንም ጠብ ማይልለት ሰው አለ። አንዳንዴ ደግሞ በትንሽ ጊዜ ሰርቶ የሚለወጥ ሰው አለ። ሰሞኑ ትላንትና እንግዲህ አንዳንዴ ውሸትም ነገር ሊፖሰት ይችላል፣ አላቅም። ቲክቶክ ላይ አንዷ የሆነ ቤት በ5 አመቴ ነው ሰርቼ የ5 አመት ውጤቴ ነው ብላ፣ ቤቱ ቤት እንዳይመስላችሁ፣ ማሻአላህ ተባረከ ራህማን በጣም የሚያምር ቤት ነው። በጣም ማለት ነው። በቃ እንዴት እንደተሰራ ብቻ እኔ እንጃ። እውነትም አይመስልም አይደለም በ5 አመት፣ እኛ ይኸው አስራ ምናምን አመት እያስቆጠርን ራሱ እንደዚህ አይነት ነገር ለማድረግ አልቻልንም። ያው በእርግጥ ያው የሚያደርግላችሁ ሰው ከጎናችሁ ሲኖር ነው። አንዳንዴ የሚወስነው ቤተሰብ ነው፣ ብር ሳይሆን ቤተሰብ ነው። ቤተሰብ ትንሹ ሰጥታችሁት ያላሰባችሁት አድርጎ የሚያስደስታችሁ አለ። እሰጣችኋለሁ፣ አደርግላችኋለሁ ብሎ ደግሞ ወስዶ የራሱን ህይወት የሚያሸንፍበት፣ የእናንተን ትቶ ቃላችሁን ቃሉን በልቶ ለራሱ ህይወት የሚኖርበት ሰው አለ። መቼም ዱንያ ናት። ነገ አላህ ፊት ቆሞ ቢጠየቅበትም ዛሬ ግን መብላቱ ነው የሚታየው። የነገ ቀብር አይደለም የሚታየው። ነገ የካደም እሱ ያንን የተካደውም ሁለቱም ስንዝር፣ ያቺ ስንዝር መሬት ናት የምትጠብቀን። ያቺ ትንሽዬ ጉድጓድ ናት ተጥለን አፈር ውስጥ። ዛሬ ወገቤ አልጋ አልተመቸው እንላለን፣ ፍራሽ አልተመቸው እንላለን፣ መሬት ሰሌሉ ቆረቆረ፣ ብዙ ነገር ልንል እንችላለን በዚህ ምድር እያለን። ግን አላህ ስብሓነሁ ወተዓላ ግን ቀናችን ደርሳ የሞትን ቀን፣ ያው ሞት ሀቃችን ነው ለሁላችንም፣ ማንም ከሞት የሚያመልጥ የለም። አላህ ያስቀመጠን ጊዜ ድረስ ቁጭ ብለን ወደ አላህ መሄዳችን ምንም ጥርጥር የለውም። ያኔ ይሄ ግዴታችን ነው። ስለዚህ እዛ ደግሞ የምንሄደው የት ነው? ያቺ ባዶ አፈር። ዛሬ እኮ በባዶ እግራችን እንኳን መሬት መርገጥ ምን ያህል ነው የምንጠየፈው ወይንም ደግሞ የሚቆረቁረን በቃ እግራችንን ይቆረቁ። ነገ ግን ይሄ ሰውነታችን እዛ ነው ተወስዶ የሚወረወረው፣ በዛች አፈር ውስጥ ነው የምንጣለው። ሱብሓነላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ አልይል ዐዚም። አላህ መጨረሻችንን ያሳምርልን። ያም ሆነ ይሄ አላህ መጨረሻችንን ያሳምርልን። ግን እስካለን ድረስ ብንወደድ፣ ብንተባበር፣ የአንዳችንን እድገት ከመጥላት የአንዳችንን፣ አሁን ብዙ ጊዜ ሰዎች የሰው እድገት ከሚያዩ ውድቀቱ ቢሰሙ፣ ውድቀቱ ቢያዩ በዛ ውድቀቱ የሚደሰቱ ሰዎች አሉ። ያንን ውድቀቱ ይዞ ሰምቶ እንኳን አዝኖ እኮ ዝም ማለት የአባት ነው አይደል? ግን ልክ የሆነ ችግር ሲደርስባችሁ፣ እኔ በቅርቡ የሆነ ችግር ደረሰብኝ፣ ግን አልሐምዱሊላህ ሁሉም ነገር ያልፋል። በዛ የመጣ ሰው ቤት እንደናንተ እየሰራ ጉዳታችሁን እየሰማ ግን በእናንተ ቁስል ላይ ጨው የሚነሰንሱ ሰዎች ስታዩ ግን በጣም ያማችኋል። ግን እነሱ እንዳሰቡት ላይሳካላቸው ይችላል። ትንሽ ጊዜ ልታዝኑ፣ በተጎዳችሁ ሰዓት ልታዝኑ፣ ልታለቅሱ፣ ለጊዜው እስክትረጋጉ የምተነፍሱበት አግኝታችሁ ተንፍሳችሁ እስኪወጣላችሁ ብዙ ልትጎዱ ትችላላችሁ። ግን ወላሂ አላህ ሱብሓነሁ ወተዓላ ያልጎዳው ሰው፣ አላህ ያልጣለው ሰው፣ ሰው ሊጥለው አይችልም፣ ሰው ሊጎዳው አይችልም። ይሄ እኔ በብዙ መልኩ ስላየሁት ነው። ሰዎች ዛሬ እና ያቺ ልጅ ምን ነበር የተባለችው? ወደ እሷ ልሂድና comment ገብቼ እያነበብኩኝ ነበረ። ሱብሓነከ ለዚ ሐዩላሂ ላ ይሙት። ወላሂ ያኛው ማሻአላ ብሎ ማለፍ እኮ ይችላል መጥፎ ነገር ከመናገር። ግን ወላሂ ያኛው ቀን ቀን ስራ ሰርተሽ ማታ ማታ ከሰውየው ጋር ነው አድረሽ ያገኘሽው ይላታል። ያኛው ላ ሐውለ ወላ ቁወተ ኢላ ቢላህ አልይል ዐዚም የማይሏት ነገር የለም። ግን ከዚህ ሁሉ አለማየት ማሳለፍ ይሻላል። ገባችሁ? እና ብዙ ጊዜ ሀበሻ አሁን ያቺ ልጅ እውነትም ላይሆን ይችላል። በእርግጥ በ5 ዓመት እንደዛ አይነት ቤት በምንም ተአምር ይሰራል ብዬ አላስብም። ግን ምናልባት ጥሩ ቤተሰብ ካላችሁ 1 ብሩን 2 ብር አድርጎ ተቆርቁሮ ተጨንቆ ከሰራችሁ በአሁን ምንዛሬ በተለይ በ5 ዓመት ብዙ ነገር መስራት ይቻላል። ሀቂቃ አይደለም አንድ ቤት ማለት ነው። ለምን በተለይ ውጭ የሚሰራ ሰው፣ ቋሚ ስራ የሚሰራ ሰው አልሐምዱሊላህ ምንዛሬ ጥሩ ነው። ብዙ ወጪ ካልበዛበት በ5 ዓመት ቤት ምርጥ ቤት መስራት ይቻላል። ሀቂቃ ማለት ነው። ግን ወሳኙ እዛ ወስዶ የማያጭበረብራችሁ፣ የእናንተን ሀቅ የማይበላ ቤተሰብ ካላችሁ ነው። ገባችሁ? ዛሬ የምታምኑት ቤተሰብ ወላሂ ምንም ከስንት አንዱ ነው። ከስንት አንዱ ነው እንጂ የሚታመንላችሁ አብዛኛው ሰው የሰው ሀቅ በተለይ ሀገራችን ላይ ወላሂ የሰው ሀቅ በጣም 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 በቃ እንዴት ነው ማርና ሱካር ነው የሆነው ማለት ይቻላል። የሴት ሀቅ ነው የሴት ላብ ነው የሚል የለም። በጣም አስቸጋሪ ነው። ሀቅ የሚፈርድ የለም፣ ህግ የለም። እኛ ሀገር ላይ በአሁን ሰዓት እንደምታየው ህግ የለም። እያየን ነው ስንት እህቶቻችን ሙቶ ተገሎ ምን ተብሎ፣ ግን በቃ ገዳዩ የተወሰነ ጊዜ ይታሰራል፣ ወይንም በገንዘቡ ኃይል ይወጣል፣ ወይንም እዛ ዘመድ ባለስልጣን ካለው ይወጣል። ሁሉ ነገር በአሁን ሰዓት ሁሉ ነገር በማጭበርበር በገንዘብ ነው። ሀታ አባቶች እንደ ድሮ አይደለም። አሁን ያሉ አባቶች በገንዘብ ነው ፍርድ የሚሰጡት። የሆነ ጥቅም ካገኙ ፍርዱን ያባዙታል ማለት ነው። አባቶች ሳይቀር ተበላሽቷል። ድሮ አባቶች በፊት በፊት እኛ ስንሰማ በደንብ ባናቅ ራሱ ስንሰማ የሆነ ችግር እንኳን ሲደርስ ከሁለቱም በኩል ቁጭ ብሎ አይቶ መርምሮ አጥንቶ ነበረ ፍርድ የሚሰጡት ማለት ነው። አንተ ምን አጥፍተሃል፣ አንቺ ምን አጥፍተሻል፣ ወይንም አንተ ምን አጠፋህ፣ አንተ ምን አጠፋህ ተባብሎ ጥፋቱ የተኛው እንደሆነ አይቶ ምናምን። አሁን ግን የለም። ሀቂቃ እኔ ያየሁት ነገር ስላለ ነው። አሁን ላይ ያለው ምንድን ነው? እናንተ በደል እንኳን ተበድላችሁ እንኳን ህግን ጋር ብትሄዱ፣ ፍርድ ቤትም ብትሄዱ እናንተ ጉቦ የምትሰጡ ከሆነ የእናንተ ጉዳይ በአጭር ጊዜ ያልቃል። ወደ ሽምግልናም ብትሄዱ አሁን ሰዓት ላይ የድሮ በፊት የነበሩ አይነት አባቶች ሽምግልና የለም። በገንዘብ ነው ሁሉ ነገር ማለት ነው። ሽምግልና እንኳን በገንዘብ ሆኗል። በቃ ገንዘብ ከሰጣችሁ ሀቅ ይፈረድላችኋል። ገንዘብ ካልሰጣችሁ በጉቦ አልጨመላለቅም። ያው ጉቦ በእስልምና በተለይ በጣም የተጠላ ነው። አንድ ሰው አንድ ሙስሊም ጉቦ የሰጠ የተቀበለ በመሀል ሆኖ ደግሞ እንዲቀባበሉ ያደረገ የአላህ እርግማን ይውረድበት ተብሏል። እንግዲህ የአላህ እርግማን የወረደበትን ነገር በአፍ ማስገባት በጣም ከባድ ነው። የሰው ልጅ እኮ ብዙ ሊሳሳት ይችላል። እንደውም እኔ እንደ ጉቦና እንደ ማጭበርበር የምፈራው ወንጀል የለም። ለምን ማጭበርበር ህታ ሌላ ነገር ቀርቶ እኮ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው እየሸጠ የሚሸጠውን ነገር ደረቅ ነው ብሎ የሚሸጥ ከሆነ ከውስጥ ግን እርጥብ አድርጎ ከላይ ደረቅ አድርጎ ቢሸጥ እንዳጭበረበረ ነው፣ ከኛ አይደለም ነው ያጭበረበረ ሰው ከኛ አይደለም ነው ያሉት ማለት ነው። እንዲሁም ደግሞ በአሁን ሰዓት ማጭበርበር በጣም እንደ ቀላል ነገር ነው እየታየ ያለው። ጉቦ ተከፍሎ ያልሆነ ማጭበርበሮች ይሰራሉ። ብዙ ነገር ብዙ ነገር እኛ ሀገር በተለይ በጣም በጣም ተጨመላልቋል ማለት ይቻላል። የመንግስት ሰራተኛ ሆኖ ጉቦ ተቀብሎ ያጭበረብራል፣ fake ነገሮች ያዘጋጃል። በቃ ብዙ ነገሮች አሉና ስደት ያላችሁ እህቶቼ በጣም ጥንቃቄ ያስፈልጋል። በእርግጥ እኔ ለሰው እመክራለሁ እንጂ በጣም ከምጎዳው፣ በጣም ሰዎችን ቅጥ ቅጥ በሌለው ደረጃ ሰዎች ከቀረቡኝ ከማምነው፣ ሰዎችን በጣም ከሚያምኑ ሰዎች መካከል አንዷ ነኝ። እኔ በጣም ሰውን አምናለሁ። በቃ አንድ ሰው በቃ ሌላ ሰው በድሎኝ እንኳን ቢሆን ይሄ የበደለኝ ሌላ ነው፣ ይሄኛው ሌላ ነው ብዬ ነው ማምነው ማለት ነው። ግን ከአሁን በኋላ ግን ሰውን የማምን ልብ አለኝ ብዬ አላስብም። ለምን እንዳላምን ተደርጎ ተሰብሬያለሁ። በቃ በጣም ማለት ነው። እኔ ይሄ ደረሰብኝ ይሄ ደረሰብኝ ማለት አልፈልግም። አላህ ሱብሓነሁ ወተዓላ ግን እንዲያሳየኝ ሁሌ ለምነዋለሁ። እና የደረሰብኝ መናገር አይደለም ግን በቃ ልቤ ግን በጣም ተሰብሯል። በጣም ከምነግራችሁ በላይ ተሰብሯል። እና ብቻ አልሐምዱሊላሂ ረቢል ዓለሚን። የጎዳችሁ ሰው እሱ ነው ዱንያውን አኺራውን ያበላሸው። እናንተ ግን ምናልባት ዛሬ ያጣችሁት ነገር ሊሆን ይችላል። ዛሬ የተቀማችሁ ነገር ሊኖር ይችላል። አላህ ሱብሓነሁ ወተዓላ በምን መንገድ ከእናንተ ሲያወጣው እኮ እሱ ያውቃል እንዴት እንደሚወጣ። ግን በምን መንገድ ደግሞ ለእናንተ እንደሚተካላችሁ አታውቁም። ወይንም እናንተ ላይ ምን ሙሲባ መጥቶ ይዞባችሁ እንደሄደም አታውቁትም። ያው በሰዓቱ ያው ትንሽ እንግዲህ ሰብር ማለት በሰዓቱ በደረሰባችሁ ሰዓት ሰብር ማድረግ ነው ተብሏል። እና ያው በሰዓቱ ሰብር ማድረግ፣ የሆነ ነገር ሙሲባ ሲገጥመው ወዲያው ሰብር ያደረጋችሁ የምታደርጉ ሰዎች ታድላችሁ ነው የምለው። እኔ ትንሽ ቸኩላለሁ፣ በቃ በጣም አዝናለሁ፣ ቅስሜ ይሰበራል። ያው በእርግጥ አይነቱ ሊለያይ ይችላል ሰብር የሚደረግበትና የማይደረግበት። ሆኖም ሰብር የምታደርጉ ሰዎች ታድላችሁ ብዬ ነው እኔ ምላችሁ። ግን በቃ ጥንቃቄ ያስፈልጋል። በእኛ ሀገር አሁን ሚዲያ ላይ እንደምታዩት ነው። በቃ በጣም ለአረብ ሀገር ሴት ምንም የሚያዝንላት ሰው የለም፣ ሀቅ ለመናገር ማለት ነው። የሚበላት፣ የሚያጭበረብራት፣ የሚከዳት ነው ያሉት። እና ማጭበርበር በጣም ከባድ ወንጀል ነው። ጉቦና ማጭበርበር። እንደውም እኮ የሆነ ሀዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ ሙስሊም የሆነ ሰው ይሰርቃል ወይ ብሎ ሲላቸው አዎ ይሰርቃል፣ ይሳሳታል አሉት። እሺ ሙስሊም የሆነ ሰው ዚና ይሰራል ሲሉት አዎ ሙስሊም የሆነ ሰው ዚና ይሰራል። ሙስሊም የሆነ ሰው ያጭበረብራል ወይ ሲሉት አይ አያጭበረብርም፣ ያጭበረበረ ከኛ ጋር አይደለም ያሉት ማለት ነው። እና ማጭበርበርና መስረቅ ራሱ ይለያያል። መስረቅ ያው የሰው ሀቅ ነው፣ ከባድ ቢሆንም ወንጀል ቢሆንም ግን ማጭበርበር የበለጠ ነው። ገባችሁ? መሰረቅና መጭበርበር እኩል አይደለም። ስታዩት ራሱ እኩል ነገር የለውም። ደርሶባችሁ ያያችሁ ሰዎች ልትኖሩ ትችላላችሁ። እና ምን ለማለት ፈልጌ ነው ውዶቼ፣ አላህ ይጠብቀን ከመጭበርበር፣ ከመከዳት። ሀቃችሁ እንደዚህ ላባችሁ ጠብ አድርጋችሁ፣ እኔ አሁን ወላሂ ትንሽ ሰዓት ነው ሙከየፍ የሌለበት ቁጭ ያልኩት ማለት ነው። ወላሂ ነው የምላችሁ፣ ከጀርባዬ ውሃ እየወረደ ነው። ውሃ ጠብ እያለ እየወረደ ልብሱ ተጣብቋል ማለት ነው። ሻወር እስከምገባ ነው የጨነቀኝ። ገባችሁ? ትንሽ ሰዓት ነው ሙከየፍ የሌለበት የቆምኩት። አስቡ። አንድ ክፍል ሙከየፍ የሌለው ክፍል ጠርገን፣ እኔ ብዙ ጊዜ ሳጸዳ ምናምን ሙከየፍ ሁሉም ክፍል መለኮሱ ስለሚደብረኝ ማብራትም ይቆጥራል ስለሚሉ በቃ አልለኩስም እና አልከፍተውም ሙከየፉን። ግን የሚወርደኝ ላብ ልነግራችሁ አልችልም። ወላሂ ነው የምላችሁ፣ የሚወርደኝ ላብ ልነግራችሁ አልችልም። በቃ ከጸጉሬ ነው የሚጀምረው እስከ ጥፍሬ ድረስ። እንዲህ ሆናችሁ ያመጣችሁትን የእናንተ ሀቅ የበላ ሰው እኔ እንጃ አላህ እንደው የአኼራ እሳት ብቻ ሳይሆን የዱንያ እሳትም ያውጣበት። ከእናንተ የቀማው ነገር እሳት ይብላው ብዬ ነው እኔ ሁሌ ዱዓ ማደርገውና አላህ ደግሞ ይታገሳል እንጂ ሀቅ ሳያወጣ አይቀርም ኢንሻአላህ። አሁን እንግዲህ ወደ ስጦታው ልሄድና እንግዲህ ያስደሰተኝ ስጦታ ላሳያችሁ። ብስሚላ ማሻአላህ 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 ማሻአላህ። በአንድ እጄ ካሜራውን ስለያዝኩት ስላልተመቸኝ ነው። Wow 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 wow! ቤተሰብ እንዴት ነው? ከውስጥ ደግሞ ሌላ አለው። የውስጡን ደግሞ አውጥቼ ላሳያችሁ። ያው እንደምታየው ቡኒ ነገር ነው። እጁን እያያችሁት ነው። ማሻአላ በጣም ነው ደስ ያለኝ። ብታዩ leather ነገር ነው ቦርሳው። ከዚህ በፊት እኔ እንደዚህ አይነት ቦርሳ ስዑዲ ላይ ሌላ ነው፣ እንትን ነው፣ ሸራ እንትን ነገር ነው ያኛው፣ ሌላ ዲዛይን ነው። ነጩን ማለት ነው። በ150 ሪያል ነው የገዛሁት፣ ግን ተጠቅሜ አላውቅም። ብታዩ ቦርሳ በጣም ብዙ ቦርሳ አለኝ። በጣም ልነግራችሁ አልችልም። ቦርሳ በጣም ብዙ ነው ያለኝ። እና ያው ሁለተኛው ደግሞ ይሄ ነው። ትንሽ ናት፣ ትንሽዬ ናት። በሌላ color ነው ያመጣልኝ እና በነጭና ይሄኛው ቡኒ ነው የሚባለው፣ ምንድን ነው የሚባለው color ውስጥ እና በጣም ደስ አለኝ። ልጁ አስታውሶ ስላመጣልኝ ብቻ። እኔ ቦርሳ እንደነገርኳችሁ የቦርሳ ችግር የለብኝም። ከደርዘን በላይ ቦርሳ አለኝ። በጣም ብዙ ቦርሳ አለኝ ሀቂቃ ማለት ነው። በቃ ገዝቼ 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 እንዲሁም ደግሞ እንደዚህ በአሰሪዬ በኩልም ስጦታ ያመጣልኝ ቦርሳዎች አሉ። ግን ምን ያደርጋል፣ እኔ አልወጣ አልጠቀምበት፣ ዝም ብሎ ነው ቁጭ ያለው ማለት ነው። ዝም ብሎ ነው በቃ ቁጭ ያለው። እና ብቻ አሁን ይሄ ሲሰጠኝ በቃ ደስ አለኝ። በተለይ አዲስ እንደዚህ ስጦታ ሲመጣላችሁ በጣም ደስ ይላችኋል። እና ቤተሰቦቹ ስጦታ ሲያመጣ ለእኔ ልብስ አታምጣልኝ አልኩት። እኔ ልብስ ሞልቶኛል፣ ልብስ ጠይቆኛል፣ ስጦታ ላምጣልሽ ወይ ስለኝ ልብስ ብቻ አታምጣልኝ አልኩት። እና ስጦታ አመጣልሻለሁ ምን ትፈልጊያለሽ ስለኝ እኔ ልብስ ብቻ አታምጣልኝ ነው ያልኩት። ለምን ልብስ ብዙ አለኝ እና ምን ያደርግልኛል ልብስ፣ በቃ ልብስ በጣም ብዙ ነው ያለኝ እና ልብስ አታምጣልኝ፣ ልብስና ጫማ አታምጣ፣ ሌላ ነገር የፈለክ ነገር አምጣ አልኩት። እኔ ቦርሳም እንዲያመጣ አልፈልግም ነበረ ባቅ ኑሮ ማለት አለኝ፣ እንደነገርኳችሁ በጣም ብዙ ቦርሳዎች አሉኝ። እና አልሐምዱሊላህ ያው ለሰውም ስጦታ ትሰጣላችሁ፣ ለራሳችሁ ካልፈለጋችሁ ቀያይራችሁም ትይዙታላችሁ። አላህ እድሜ ሰጥቶ ለሀገራችን ካበቃን ማለት ነው። ለሀገራችን ካበቃን አንዳንዴ ስወጣ ስንል እንይዘዋለን። ያው እኛ ሀገር እንደዚህ ቦርሳ ጸዳ ያለ ቦርሳ ይዛችሁ መውጣትም አትችሉም። እንደምታውቁ ሌባው አስቸጋሪ ነው። በጣም ያስፈራል። ያኔ በአሁን ሰዓት ደግሞ ብሶበታል አሉ ሌባና እና ይሄን ይመስላል እላችኋለሁ። ስጦታዬን ሁሌ የሰው ስጦታ ከማይ ለምን እኔም አንዳንዴ ወግ ደርሶኝ ከመጣልኝ አይቀር ለምን አላሳያችሁም ብዬ ነው። ያው ደስታ የሚያስደስታችሁ ሰዎች እንትን እያደረጋችሁ እዩት ማለት ነው። ምንድነው የሚባለው? Subscribe እያደረጋችሁ እዩት እላችኋለሁኝ። እወዳችኋለሁኝ። ሰላም ሁኑልኝ።